ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። እንደምናላችሁ ሁሉ ሰላም፣ ስራ፣ ጤና እንዴት ይዟችኋል? መልካም፣ ሁሉም ነገር እንግዲህ እናንተ ጋር ጥሩ እንደሆነ ተስፋ አድርጋለሁ። በባለፈው ያው ምሳሌያዊ አነጋገሮችንና ጥቅሶችን ወይም ደግሞ አባባሎችን ይዤላችሁ ቀርቤያለሁ። ዛሬም ደግሞ በተጨማሪ ሌላኛውን ምሳሌያዊ አነጋገር ይዤላችሁ መጥቻለሁ። ከ10 ያላነሱ ንግግሮች ወይም ደግሞ አባባሎች የተካተቱበት ነው ይህ ቪዲዮ። ስለዚህ በዚህ ቪዲዮ ያሉትን በትኩረት ተከታትላችሁ በቻላችሁት መጠን በደብተራችሁ ጽፋችሁ እንዲሁም ደግሞ በቴሌግራም እንድታስቀምጡልኝ ለማለት እወዳለሁ። ቴሌግራሙን በዩቲዩቡ ላይ ከስር ታገኙታላችሁ። ስለዚህ እዛ ላይ ሰርታችሁ እንድትለቁት ለማለት እወዳለሁ። በተጨማሪ ሌላ ማሳሰቢያ ምንድን ነው? ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑና እንዲሁም ደግሞ እየተከታተላችሁ ያላችሁት ወንድሞቼ like እና share ማድረጋችሁ የሁሌም ትብብራችሁ እንዲሆን ለማለት እወዳለሁ። ቀጥታ ወደ ዕለቱ ትምህርት እንሄዳለን። ተከታተሉኝ። እንጀምር። እሺ፣ የመጀመሪያው ምሳሌያዊ አነጋገር ማለት የመጀመሪያው አባባል ወይም ደግሞ ጥቅስ የምንለው የሙት አልቃሹ የቁም ወራሹ፣ የሙት አልቃሹ የቁም ወራሹ። እሺ፣ በአማርኛው ይሄን ይመስላል። በእንግሊዝኛው ደግሞ የሙት የሚለው የ ማለት YE ነው። ሙ ማለት MU ነው። ት ማለት T ናት። አልቃሹ የሚለው ደግሞ AA ነው። ል ደግሞ L ናት። ቃ ማለት KA ነው። ሹ ማለት SHU ነው ማለት ነው። Very good። እሺ፣ ሌላ የቁም የሚለው የ ማለት YE፣ ቁ ማለት KU፣ ም ማለት ደግሞ M ነው። እሺ፣ ወራሹ የሚለው ደግሞ ወ ማለት WE፣ ራ ማለት RA፣ ሹ ማለት SHU። Very good። እሺ፣ በመቀጠል ሁለተኛው ጥቅስ ወይም ደግሞ አባባል የሚያልፍ ነገር የማያልፍ ስም ምን ይላል? ይሰጣል ነው አይደል የሚባለው? የሚያልፍ ነገር የማያልፍ ስም ይሰጣል። እሺ፣ ይሄ ደግሞ በእንግሊዝኛው ምን ይመስላል? የ ማለት YE፣ ሚ ማለት ደግሞ MI፣ ያ ማለትስ YA፣ ል ማለት L፣ ፍ ማለት F። ከዛ ነገር የሚለው ደግሞ የማያልፍ ቀን ወይም ደግሞ የማያልፍ ነገር ቀን የሚለው KEN ነው የሚሆነው። ከዛ የማያልፍ የሚለው ደግሞ YE MA YA L F። ስም የሚለው ስ S ናት፣ ም ደግሞ M ናት። ይሰጣል የሚለው ይ Y ናት፣ ሰ ማለት SE ናት፣ ታ ማለት TA ነው፣ ል ማለት ደግሞ L ናት ማለት ነው። እሺ፣ ከዛ በመቀጠል የሚውል ሆድ ማለዳ ምንድነው ይርበዋል አይደል? የሚውል ሆድ ማለዳ ይርበዋል። እሺ፣ ይሄ ደግሞ የ ማለት YE፣ ሚ ማለት ደግሞ MI፣ ው ማለትስ WU፣ ል ማለት L ናት። ከዛ ሆድ የሚለው ሆ ማለት HO ነው። ድ ማለትስ D ብቻ ነው የምትወስደው። ማለዳ የሚለው ማ ማለት MA፣ ለ ማለት LE፣ ዳ ማለትስ DA። ከዛ ይርበዋል የሚለው ይ ማለት Y፣ ር ማለት ማነው? ር R ናት። በ ማለት ደግሞ BE ነው። ዋ ማለት WA፣ ከዛ ል ማለት L ናት። Very good። እሺ፣ አሁንም በመቀጠል ሌላኛው ምሳሌ ሌላኛው አባባል የምላስ ጦር ቢታከም ምንድን ነው ይባላል? አይድንም ነው አይደል? የምላስ ጦር ቢታከም አይድንም። ይሄ ለብዙ ጊዜ ለተናጋሪ ሰዎች የሚሆን አይነት አባባል ነው። እሺ፣ ከዛ የ ማለት Y ናት፣ YE፣ ም ማለት ደግሞ M ናት። ላ ማለት LA፣ ስ ማለት S ናት። ከዛ ጦር የሚለው ጦ ማለት TO ነው። የተን ነው የሚወስደው በነገራችን ላይ። ሬ ማለት ደግሞ R ናት። ከዛ ቢታከም የሚለው ቢ ማለት BI ነው። ታ ማለት TA ነው። ከ ማለት KA ነው። ም ማለት ደግሞ M ብቻ ነው የምትወስደው ማለት ነው። ከዛ አይድንም የሚለው አ ማለት A ነው። ይ ማለት Y ነች። ድ ማለት D ናት። ን ማለት N፣ ም ማለትስ M ነው ማለት ነው። Very good። እሺ፣ ወደ ቀጣዩ ምሳሌ አነጋገር ምንድን ነው? ወደ ቀጣዩ አባባል ስንሄድ ዘርቶ መቃም ጨርሱት እስኪ ምን ይላል? ወልዶ መሳም። ዘርቶ መቃም ወልዶ መሳም። እሺ ይሄ አማርኛው ነው። አማርኛ በእንግሊዝኛው ደግሞ ምን ይመስላል የሚለውን እንየው። እሺ ዘርቶ የሚለው ዘ ማለት ZE፣ ር ማለትስ R፣ ቶ ማለትስ TO። ከዛ መቃም የሚለው መ ማለት ME፣ ቃ ማለት KA ነው። ይሄም የከን ነው የሚወስደው። እሺ ከዛ ም ማለት ደግሞ M ብቻ ነው። ወልዶ የሚለው ደግሞ ወ ማለት WE ነው። ል ማለትስ L ናት። ዶ ማለት DO። ከዛ መሳም የሚለውስ መ ማለት ME፣ ሳ ማለትስ SA፣ ም ማለት ደግሞ M ብቻ ነው የምትሆነው ማለት ነው። ይህን ይመስላል። እሺ ወደ ቀጣዩ page ስንሄድ እዚህ ጋር ደግሞ የምናገኘው ምሳሌያዊ አነጋገር ነው የሚመጣብኝ። አባባሎች ናቸው እነዚህ። እሺ ሲስሟት ሲስሟት ትታ ሲስቧት፣ ሲስሟት ትታ ሲስቧት። እሺ ይሄን የምንየው ሲ ማለት SI ነው። ስ ማለትስ S ብቻ ነው የምትወስደው። ሟ ማለት M፣ ይሄ ውስብስብ ፊደል ነው። እሺ MUA ሶስት ነው የሚወስደው ይሄ። ከዛ ት ማለት ደግሞ T ናት። ከዛ ትታ የሚለው ት ማለት T ብቻ ናት። ታ ማለትስ TA። ከዛ ሲስቧት የሚለው ሲ ማለት SI፣ ስ ማለትስ S ብቻ፣ ቧ ማለት BUA ናት። ከዛ ት ማለትስ T ናት ማለት ነው። Very nice። ሲስሟት ትታ ሲስቧት በእንግሊዘኛው ይሄን ይመስላል። በአማርኛ እንግሊዘኛው ማለት ነው። ከዛ ተከበሩ ወይም ደግሞ ከከበሩ ሰው አይፈሩ፣ ከከበሩ ሰው አይፈሩ። እሺ ይሄኛውንም እንደዚሁ በአማርኛ እንግሊዘኛው እንየው። ተ ማለት TE፣ ከ ማለት ደግሞ KE ናት። በ ማለትስ BE ናት። ከዛ ሩ ማለትስ RU ነው ማለት ነው። ከዛ ሰው የሚለው ደግሞ ሰ ማለት SE ነው። ው ማለት ደግሞ W or ደግሞ WU ን አንዳንዴ ልትጠቀሙ ትችላላችሁ። Optional ነው፣ ችግር የለውም። መጨረሻ ላይ ሲመጣ ነው ግን በነገራችን ላይ ከፊደሎች መጨረሻ ው ሲመጣ U ን ባትጠቀሙ ችግር የለውም። ከዛ አይፈሩ የሚለው አ ማለት A ነው። ይ ማለት Y ናት። ፍ ማለት FE ነው። ሩ ማለት ደግሞ RU ነው ማለት ነው። እሺ ከዛ የመጨረሻው ምንድነው? ሆድ ሆድ ያበላውን ምን ይላል? ያመሰግናል ነው አይደለም የሚባለው? ሆድ ያበላውን ያመሰግናል። ይሄ የመጨረሻው አባባላችን ነው። እሺ በአማርኛው ይሄን ይመስላል። ሆድ ያበላውን ያመሰግናል። በእንግሊዘኛ በአማርኛ እንግሊዘኛው ደግሞ ሆ ማለት HO፣ ድ ማለት D ብቻ ነው የምትሆነው። ከዛ ያበላውን የሚለው ያ ማለት YA ናት። በ ማለትስ BE ነው። ላ ማለትስ LA ነው። ው ማለት WU እዚህ ጋር መካከል ሲመጣ U ን ይወስዳል። ን ማለት ደግሞ N ብቻ ነው የምትወስደው። ያመሰግናል የሚለው ያ ማለት YA ነው። መ ማለት ME ነው። ሰ ማለትስ SE ነው። ገ ማለት GE፣ ና ማለት ደግሞ NA ነው። ከዛ ል የመጨረሻ L ይሆናል ማለት ነው። ስለዚህ የዛሬው ትምህርታችን ይሄን ይመስል ነበር። ምናልባትም ሀሳብ አስተያየት ካላችሁ ስለ ትምህርቱ ባለፉት ጊዜያት ስለነበሩትም ስለ ዛሬውም ሀሳብ አስተያየት ካላችሁ ሀሳባችሁን comment ላይ ያስቀምጡልኝ፣ ወይም ደግሞ በተለያዩ የ social media የድህረ ገጾች ወይም ደግሞ የማህበራዊ ድህረ ገጾች የምንላቸው እዛ ላይ ሀሳባችሁን ማስቀመጥ ትችላላችሁ። መስተካከል አለበት ብላችሁ የምታምኑት ካለ እሱ ነገር እንዲስተካከል ሀሳባችሁን ስጡኝ። ምክንያቱም ከሰው ስህተት ከብረት ዝገት አይጠፋምና ምናልባትም ስህተት ካለ እንድታርሙኝ እላለሁ። በተረፈ መልካም ትምህርት መልካም ጊዜ ይሆንላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ያገናኘን። ቻው።